ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ አሜን ቆሞስ አባ ገብረስላሴ ይርሳው፣ የዚህ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ በክርስቶስ ክርስቲያን፣ በወልድ ውሉድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። መመስገን የባህሪው ገንዘቡ የሆነ፣ ቅድመ ዓለም የነበረ፣ ዛሬም በፍጥረቱ እየተመሰገነ የሚኖር አልፋና ኦሜጋ አምላካችን እግዚአብሔር ተነግሮ ስለማያልቀው ስጦታ ሁሉ ክብርና ምስጋና ለቅዱስ ስሙ ይሁን። እግዚአብሔርን አመስግኑት። እቺ ሰዓት ባርኮ ፈቅዶ ወዶ ሁላችንም ከዓለም ከርኩሰት ለይቶ ሊባርከን በዚህ ቅዱስ ስፍራ በአውደ ምሕረት ሁላችንንም አሰባስቦናልና በድጋሜ ክብርና ምስጋና ለስሙ ይሁን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ እንግዲህ በማለዳው የነበረውን የቅዳሴውን ስርዓት አጠናቀን በዚህ በአውደ ምሕረት የዕለቱን ትምህርተ ወንጌልና በዝማሬ እግዚአብሔርን አመስግነን በኋላም በቃለ ምዕዳን በሰላም ግቡ ተብለው ሁላችሁም ወደየቤታችሁ እስክትሄዱ ድረስ በዚህ አውደ ምሕረት መርሃ ግብር ይኖረናል። እግዚአብሔርን እናመሰግናለን። ያለንባትን ደቂቃና ሰዓት ከዕድሜያችን ላይ ጨምሮ በሕይወት በጤና ጠብቆ እዚህ ስላደረሰን እግዚአብሔርን እያመሰገንን፣ ከዛ በፊት ፍቅርተ ሥላሴ የተባሉ እናት በቤቴም ሰላም አጥቼ ነበር፣ በዙሪያዬም ሰላም አጥቼ ነበር፣ መግቢያም ቸግሮኝ ነበር። በጣም ተጨንቄ ባለሁበት ለመልአኩ ለቅዱስ ሚካኤል መጥቼ ነገርኩት፣ ጭንቀቴን ሁሉ አስወገደልኝ ብለው 1000 ብር አምጥተው ገቢ አድርገዋል። አመስግኑላቸው። እግዚአብሔር የተመሰገነ ይሁን። አሁን ሁላችንም ተረጋግተን በአንድ ልብ ሆነን ምስጋና የባህሪው ገንዘቡ ለሆነ ለአምላካችን እግዚአብሔር የምስጋና መስዋዕት እናቀርባለንና ወደ ዝማሬው እንሄዳለን። ዘማሪ ዲያቆን ሄኖክ ጋራ አብረን እግዚአብሔርን እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ በዚህ ቅዱስ ስፍራ የተሰበሰባችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መጥለቂያ የተመሰገነ ይሁን።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ገና ስምሽን እየሰማሁ ወጣሁ ከማኅፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። እልል እልል እያላችሁ አመስግኗት። አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃሽ ሳይለየኝ አለሁ እስከ ዛሬ። የሕይወቴን ፊደል ባንቺ ላይ ቆጠርሁኝ፣ በልጅሽ አምኜ ዳግም ተወለድኩኝ፣ በልጅሽ አምኜ ዳግም ተወለድኩኝ። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። እልል ይባላል። የክፉ ቀን ስንቄ ያዘልኩሽ በልቤ፣ የሕይወቴ ምግብ የእንጀራ መሶቤ፣ እንደ ትናንትናው ዛሬም ጠራሻለሁ፣ የመስቀል ስር ክብሬን እንዴት እረሳለሁ? የመስቀል ስር ክብሬን እንዴት እተዋለሁ? ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ እናቴ ስትወልደኝ። ሰራዊተ መላእክቲሁ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። ሰራዊተ መላእክቲሁ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። ሰራዊተ መላእክቲሁ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ።
ለዘማሪ ዲያቆን ሄኖክ ዝማሬ መላእክትን ያሰማልን፣ በዕድሜ በጤና በጸጋ እግዚአብሔር አምላካችን ይጠብቅልን። የዘመርነውን ዝማሬ አምላካችን እግዚአብሔር ይቀበልልን። አሁን በቀጥታ የምንሄደው ወደ ዕለቱ ትምህርት ነው። ሁላችንም በያለንበት አረፍ ብለን እግዚአብሔር ያስተምረናል። የዕለቱን ትምህርት የሚያስተምሩን መምህራችን መምህር ቀሲስ እስጢፋኖስ የካቴድራሉ ሰባኪ ወንጌል ይሆናሉ። ሁላችንም ተረጋግተን እግዚአብሔር ሲያስተምር ልባችንን ሰብሰብ አድርገን እንሰማለን። ወደ መምህራችን።
ጠላታችን ዲያብሎስ የወደቀበትን እኛ ከወደቅንበት የተነሳንበትን ትምህርተ መስቀል መላ ሰውነታችን ለማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አሚን ቆሞስ አባ ገብረስላሴ ሰው የዚህ የደብረ ገነት ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ፣ መጋቤ ምስጢር አለማየሁ የካቴድራላችን ዋና ሂሳብ ሹም፣ እንዲሁም መምህራችን መምህር ግርማ የካቴድራሉ ስብከተ ወንጌል ኃላፊ፣ አገልግሎታችሁ በገንዘብ የማይተመንላችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞች እህቶች፣ ታዳጊ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እስከ ሰዓት እንደምን አደረሳችሁ? አሜን። ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይበቀለን ሳያጠፋን እድሜ ለንስሐ ጨምሮ ለዚች ዓመት ለዚች ወር ለዚች ዕለተ ሰንበት ያደረሰን ስሙ ከምድር እስከ አርያም የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢፈቅድልን ባለችን ደቂቃ የምንማማርበት ርዕስ አስተይኒ ማየ በሚለው በዮሐንስ ወንጌል ምዕራፍ 4 ቁጥር ከ1 እስከ 6 ያለውን እናየዋለን። ሁላችሁ ይህን ቃል አብረን እንበለው። ውሃ በሉ አጠጪኝ። አይሰማም። ውሃ አጠጪኝ። እንግዲህ ውሃ አጠጪኝ ያለው የውሃው ባለቤት ነው። ውሃውን የፈጠረው እነ ውቅያኖስን እነ ቃለ ኤርትራን የከፈለ ዮርዳኖስን የፈጠረ ለእኛ የሰጠ ግን ከአንዲት ብላቴና መድኃኔዓለም ኢየሱስ ክርስቶስ በሰማርያ ወንዝ ላይ ውሃ ጠጭኝ ይላል። ወደኪሞ እግዚእ ኢየሱስ ባሕረ ፍኖት ነበረ ህዬ ኀበ ውእቱ ዐዘቅት። መድኃኔዓለም ኢየሱስ ክርስቶስ መንገድ በመሄድ በደከመ ጊዜ በወንዝ ዳር ተቀመጠ ይላል። መንገድ በመሄድ በደከመ ጊዜ በወንዝ ዳር ተቀመጠ ይላል። በመለኮቱ ድካም፣ ሕማም፣ ሞት የሌለበት፣ በመንግስቱ ሽልማት፣ ሹመት፣ ሽረት የሌለበት ሲሆን በስጋ ደከመ ይላል። መድኃኔዓለም ኢየሱስ ክርስቶስ በስጋ ወደዚህ ምድር መጥቶ የደከመበት ምክንያት የሰው ልጅ ባለመታዘዙ ነው። ከቃሉ ጋር ናችሁ። የሰው ልጅ ባለመታዘዙ ነው። በመታዘዝ መታዘዝ ፍኖተ ሕይወት ነው፣ የሕይወት መንገድ ነው። አለመታዘዝ ፍኖተ ሞት ነው፣ የሞት መንገድ ነው። ባለመታዘዛችን ሰይጣንን እንመስላለን፣ በመታዘዛችን ክርስቶስን እንመስላለን። የሰው ልጅ ክርስቶስን የሚመስለው፣ መልክዐ ክርስቶስን የሚይዘው፣ መላእክትን የሚመስለው፣ ቅዱሳን ሐዋርያትን የሚመስለው በመታዘዙ ነው። አዳም ባለመታዘዙ ዕፀ በለስን በልቶ የሞት ሞት ሙቶ እግዚአብሔርን ያክል ጌታ ገነትን ያክል ቦታ አጥቶ ሲቅበዘበዝ 5500 ዘመን ኖረ። በምን? ባለመታዘዙ። ከዚህ በኋላ ስለዚህ መድኃኔዓለም ኢየሱስ ክርስቶስ አዳምን 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ሙቼ ተሰቅዬ አድንሃለሁ ብሎ ቃል በገባለት መሰረት ከሰማየ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ከቅድስት ድንግል ማርያም በድንግልና ተወለደ።
ስለለበሰ ይራባል፣ ይጠማል፣ ይደክማልና መንገድ በመሄድ ደከመ ይላል። መንገድ በመሄድ ደከመ ይላል። ወቀትር ሶቤሃ ጊዜ 6 ሰዓት፣ የዚያን ጊዜ 6 ሰዓት ነበር ይላል። የደከመበት ሰዓት 6 ሰዓት ነበረ። ወቀትር ሶቤሃ ጊዜ 6 ሰዓት፣ 6 ሰዓት ነበር። 6 ሰዓት የፀሐዩ ሙቀት የሚበረታበት፣ መንገደኛ የሚደክምበት፣ አጋንንት በሰው ላይ የሚሰለጥኑበት፣ አጋንንት የሰውን ልጅ በውሃ ጥም በድካም ተስፋ የሚያስቆርጡበት ሰዓት ነው 6 ሰዓት። በፀሐይ ናላ ይዞራል። በፀሐይ ሰውነት ይደክማል፣ ይዝላል። በፀሐይ ጉልበት ይፍረከረካል። በዚህ ጊዜ ክርስቶስ ደከመ ይላል። የእኛን ሥጋ ስለለበሰ በባህሪው ድካም የሌለበት ግን የሰው ልጅ ባለመታዘዙ ክርስቶስን እስከ ሞት አድርሶታል። ደከመ ይለናል። ደከመ፣ በወንዝ ዳር ተቀመጠ ይለውና መንገደኛ፣ የደከመው መንገደኛ ውሃ ካለበት ቦታ ተቀምጦ አርፎ ውሃ ጠጥቶ አገር መርቆ እግዚአብሔርን አመስግኖ እንደሚሄድ ሁሉ መድኃኔዓለም ኢየሱስ ክርስቶስ በሰማርያ ውሃ ላይ አረፍ ብሎ ሳለ ወናሁ መጽአት አሐቲ ብእሲት እምሰማርያ ከመ ትቅዳሕ ማየ። ከሰማርያ አንዲት ሴት ተነስታ ውሃ ልትቀዳ ወደ ወንዙ ስትመጣ መድኃኔዓለም ቁጭ ብሎ አገኘችው ይላል። እየተቅበዘበዘ ስትመጣ 6 ሰዓት ሰው ጸጥ ረጭ ባለበት ጊዜ፣ ምንም በሌለበት ጊዜ ስትመጣ ወንዝ ላይ ክርስቶስን አገኘችው። ወንዝ ላይ ሰው በሌለበት ጊዜ 6 ሰዓት ስናገኝ አንድ ሰው ያስፈራናል፣ ያስደነግጠናል። በሆዷ ፈራች፣ ልቧ ተንቀጠቀጠች። ክርስቶስ የእኛን መፍራት የእኛን መጨነቅ ስለሚያውቅ አስቀድሞ ምን አላት? ፍርሃቷን ተረድቶ ድክመቷን ተረድቶ አስትይኒ ማየ አላት። ምን አላት? ውሃ ጠጭኝ አላት። ለስብከቱ መግቢያ የሆነው ዘንድ ውሃ ጠጭኝ አላት። መድኃኔዓለም ኢየሱስ ክርስቶስ ያችን ሳምራዊት ውሃ አጠጭኝ ያለው ውሃ ጠምቶ ሳይሆን ውሃ የተጠማ ወደ ወንዙ ሲመጣ፣ ውሃ የሚቀዳ ወደ ወንዙ ሲመጣ ወንጌልን ለማስተማር ነው ይላል እንጂ እሱማ ማየ ሕይወት ነው። አልተጠማም። እንዲህ አላት፣ ከዚህ ከያዕቆብ ጉድጓድ የሚጠጣ ሰው ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን አይጠማም። ከያዕቆብ ጉድጓድ ውሃ የጠጣ ሰው በሞት ይጠናቀቃል፣ በመቃብር ይወሰናል። ከእኔ የምሰጠው ውሃ የሚጠጣ ግን አይሞትም፣ ቢሞትም የዘላለም ሕይወት አለው ይላታል እሷን። ከዛች ሴትዮ ውሃ ጠጪ ስላት የነበረው መልሳ እንግዲያስ ዳግም ማልጠማ ከሆነ፣ ወደዚህ ወንዝ ሁለተኛ ማልመጣ ከሆነ ምን አለችው? አንተ የሕይወት ውሃ ስጠኝ አለችው። ውሃ ስጠኝ አለችው። ተቀያየረ ጥያቄው። መጀመሪያ ክርስቶስ ነው ለምኗት የነበረ። በሁለተኛው ግን ንጹሕ ወንጌል ሲሰብክላት አማናዊ ውሃ ማን እንደሆነ እውነተኛው ቅዱስ ሥጋውና ክቡር ደሙን ሲያስረዳት ስጠኝ አሁን ልጠጣ አለችው። ሑሪ አምጽኢ ምተኪ፣ ሂጂና ባልሽን ይዘሽ ነይ አላት። ይህ ውሃ ሲጠጣ አንድ ሰው ብቻውን አይጠጣውም አላት። አልብየ ምእት፣ ባል የለኝም አለችው። አማነ ተናገርኪ፣ እውነት ተናገርሽ አላት። ከአንቺ ጋር አምስት ባሎች ነበሩ አላት። ስንት ባሎች አሏቸው? አምስት ባሎች ነበሩ፣ ግን ባሎችሽ አይደሉም እነዚህ አላት። አይደሉም አላት። ስለዚህ አንድ ባል የያዘ ነው ይህንን ቅዱስ ሥጋና ክቡር ደም የሚቀበለው አላት። አንድ ሴት አምስት ባል ይዛ ይህን የኔን ውሃ አትጠጣም አላት። ቤተ ክርስቲያን ዛሬ አንድ ወንድ አንድ ሴት አድርጋ የምታጋባቸው በቅዱስ ሥጋው በክቡር የምታትማቸው ከምድር ተነስታ አይደለም፣ ከዚህ ወንጌል ተነስታ ነው። ባልሽን ካላመጣሽ አትጠጭም አላት። እውነት ተናገርሽ አላት። ይሄማ አማናዊ መሲሁ ኢየሱስ ክርስቶስ የሚባለው ነው። እንዴት የልቤን ያውቃል? የኔን ስራ እንዴት ያውቃል? አለችና ገረማት። ልቧ ተሰበረ። ክርስቶስ ውሃ ጠምቶ ሳይሆን በጉድጓዱ የተቀመጠው ውሃ የጠማቸውን ወንጌል ሊያስተምራቸው ነው ይላል። ወንጌል ሊያስተምራቸው ነው ይላል። የሳምራውያን ሰዎች እንጨት ጠርበው ድንጋይ አለዝበው የሚያመልኩ፣ በወንጌል የማያምኑ፣ በኦሪት ሕግ የሚመሩ፣ በዝሙት የተጠሙ፣ በጥላቻ የተጠሙ፣ በዘረኝነት የተጠሙ ነበሩና ያን ጥም በወንጌል አረካቸው ይላል። በወንጌል አረካቸው። የእኛ አምላክ ለአንድ ሴት በወንዙ ዳር ተገኘ። አንድ ነፍስ ክርስቶስን ይገደዋል።
እኛ አይገደንም፣ አይጨንቀንም። አንድ ሰው ቢወድቅ ቢነሳ ቢሞት አይደንቀንም። ክርስቶስ ግን አንድ ነፍስ ይደንቀዋል። ለአንድ ነው የመጣ ኀዲጎ ተስዓ ወተስዓተ ነው ያለው። 99ኙን ነገር ትቶ አዳም ነው ፍለጋ የመጣ የኛ አምላክ። ይህችን ሴት ፈለጋት። በሳምራውያን ሀገር ተጠልታ ተንቃ የነበረችው ክርስቶስ መጣና መናቋን ክብር አደረገላት። የእኛ አምላክ እንዲህ ነው። ይቺ ሳምራዊት በክርስቶስ ትምህርት አምና ወደ ዘመዶቿ ተመልሳ የክርስቶስን ማንነት የወንጌልን ምንነት ተረድታ ወደ ሀገሯ ተመለሰች። የክርስቶስ ምንነቱን ተረዳችው። ክርስቶስ ምንነቱ ምንድን ነው? ያለምንም ነገር ወደዚህ ምድር መምጣቱ፣ ለሞት ለሰው ሊሞት መምጣቱ ገባት። ማን ነው ለሰው የሚሞት? ፍቅር አገብሮት ለሞት መምጣቱ፣ ለእኛ 6666 ጊዜ መገረፉ፣ ለእኛ በደረቅ እንጨት ላይ መሰቀሉ፣ ለእኛ 13ቱን ሕማማተ መስቀል መቀበሉ ገባት። የሚገርም ነው። ማን ነው እንደዚህ የሚያደርግ? ማን ነው ለሰው የሚሞት? ሰው ለሰው አይሞትም። ቢችል ገንዘብ ይሰጣል እንጂ ሰውነቱን አሳልፎ ሊሰጥ አይችልም። ክርስቶስ ግን ሰውነቱን አሳልፎ እንደሰጠ ሳምራዊቷ ተረዳች፣ ገባት፣ ደነቃት። ስለ ወንጌልም ተረዳች። ወንጌል ምን ይላል? ዘአምነ ወዘተጠምቀ ይድኅን ወዘኢአምነ ይደየን። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል የሚለውን የማርቆስ ወንጌል አነበበችው፣ ገባት። ስለ ወንጌል ምንነት ተረዳች። ዘበልዐ ሥጋየ ወሰትየ ደምየ ይሄሉ ምስሌየ፣ ሥጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል የሚለው ሁሉ ገባት። ሄደች ከወደ ሰማርያ። ተደብቃ የምትሄድ የነበረችው በግልጽ በከተማው ሄደች። መሲሁ መጥቷል፣ ኑ እዩት አለች። የኔን ጓዳ የሚያውቅ፣ የኔን ችግር የፈታ፣ የኔን ችግር የተረዳ መጥቷል አለች። የሚገርመው መንፈስ ቅዱስ ሲያድርብን፣ ወንጌል ሲገባን፣ መድኃኒዓለም ሲባርከን የጠሉን ሁሉ ምን ይሆናሉ? ዘመድ ያረጉናል፣ ቃላችን ይሰሙናል፣ ድምፃችን ይረዱናል። ተጠልታ የነበረችው ሴት ግልብጥ ብሎ ሰው መጣ፣ ሰው በሰው ተነባበረ፣ ቃሏን ይሰማት ጀመረ። ሲያያት እንኳን ድምጿን ሊሰሙ መልኩን ማየት መልኳን አይወዱም ነበር፣ አይፈልጉም፣ ይጠሏት ነበር። ግን ስለ ክርስቶስ መክራቸው፣ ስለ ወንጌል ስታስረዳቸው መጡ፣ ወደ ክርስቶስ መጡ ይላታል። እኛም ዛሬ ይህን መመስከር አለብን። ከቅድስት ቤተ ክርስቲያን የሰማነውን ወንጌል ማሰማት አደራ አለብን። ከሳምራዊቷ ማነስ የለብንም። ሐዋርያው ቅዱስ ጳውሎስ ስለ ወንጌል ስለ ጽዮን ዝም አልልም አለ ኢሳይያስ። ጳውሎስ ደግሞ ወንጌልን በመስበክ አላፍርም አለ። ወንጌልን ባልሰብክ፣ ስለ ክርስቶስ ባልመሰክር፣ ስለ ቅዱስ ሥጋውና ስለ ክቡር ማኅዳን ባልመሰክር ዕዳ አለብኝ አለ። እያንዳንዳችሁ ዕዳ አለብን። ዝም ካለ ለምን ያልተረዱት ማያውቁት ያልገባቸው እንኳን በመንገዱ ላይ ይመሰክሩ የለ እንዴ? ስለ ክርስቶስ ይመሰክሩ የለ ማያውቁትን። እኛ እኮ አውቀ ነው፣ ተረድተ ነው፣ በልተ ነው፣ ጠጥተ ነው። እንደገና እኮ በየማነ አቡሁ የሚያስቀምጠን እኮ ነው። እርግጠኞች እኮ ነን። ማያውቁ ሰዎች ሲመሰክሩ እንዴት እኛ አንመሰክርም? ሳምራዊቷ መሰከረች። እኛም እንደ ሴት መመስከር አለብን መልካሙን ነገር። በቤተ ክርስቲያን ተባለ ቅዳሴው ምን አለ? መስክሩ፣ ጸልዩ በእንተ ሰላመ ቤተ ክርስቲያን፣ ዲያቆኑ ስለ ሰላም ጸልዩ ይላል። ካህኑ ምን አለ? ንጹሕ የሆነ ከቁርባኑ ይቀበል ይላል። ንጹሕ ያልሆነ ይቀበል ይላል። መስክሩ፣ ለምን ዝም እንላለን? ሳምራዊቷ ይህን መሰከረች። ለጆሮ የሚስማማ፣ ጆሮ የሚበጥስ ሳይሆን ለጆሮ የሚስማማ፣ ጥላቻን ሳይሆን ፍቅርን፣ መለያየትን ሳይሆን አንድነትን፣ ክህደትን ሳይሆን ፍጹም ተዋሕዶ እምነትን፣ ሃይማኖትን፣ እንደ ጠላታችን ዲያብሎስ ሐሰትን፣ ሐሜትን፣ ጥላቻን ሳይሆን እንደ ክርስቶስ አባታችን ፍቅርን፣ እውነትን፣ ጾም ጸሎትን፣ ስግደት ምጽዋትን ልንመሰክር አደራ አለብን። ካልዚያ ይፈረድብናል። አደራ አለብን። ይህን ነው ታላቁ የቤተ ክርስቲያኗ መሰረት የሆነው ቅዱስ ያሬድ፣ ነቢዩ ያሬድ፣ ሊቁ ያሬድ ምን ይላል? ሰአለ ማየ እምዐዘቅት ወውእቱ የሐውር ዲበ ባሕር። በውሃ ላይ የሚሄደው ከጉድጓድ ውሃ ለመነ ይለናል ያሬድ። በውሃ ላይ የሚሄደው ውቅያኖስን የፈጠረ ምን አለ? ውሃን ለመነ ይላል። ማይ ጠፈሩ፣ ደመና መንኮራኩሩ፣ ነፋስ ሰረገላሁ የተባለው ውሃው እንደ ግድግዳ ዙሮ የሚያመሰግነው መንኮራኩር መባርቅት ዙፋኑ የሆኑለት ውሃ ለመነ ይለናል። መድኃኔዓለም ኢየሱስ ክርስቶስ ይህችን ዓለም በእጁ ጭብጥ በእግሩ እርግጥ አድርጎ የያዛት፣ ቀላያተ ውቅያኖስን፣ ቀላያተ ኤርትራን፣ ቀላያተ ገሃነምን የሚጎበኝ፣ ከዳር እስከ ዳር፣ ከባሕር እስከ ባሕር፣ ከዳን እስከ ቤርሳቤህ የሚገዛ፣ የምድር ዳርቻ የሚያንቀጠቅጥ ውሃ ጠማው ይለናል። ውሃ ጠጭኝ አላት። በቃና ዘገሊላ ውሃውን ወደ ወይን የቀየረ፣ በባሕር ላይ የተራመደ፣ ባሕርና ነፋሳትን የገሰጸ ውሃ ተጠማሁ ይላል። ወትቤሎ ይእቲ ብእሲት ለክርስቶስ ሳምራዊት፣ ክርስቶስ እንዲህ አለችው። ምን አለችው? እፎኑ እንዘ አይሁዳዊ አንተ ትስእል እምኀቤየ ከመ ትስተይ ማየ እንዘ ሳምራዊት አነ። አንተ አይሁዳዊ ስትሆን እኔ ሳምራዊት ስሆን እንዴት ውሃ ጠጪ ትለኛለህ አለችው። በባህላቸው ሳምራዊቷና አይሁዶች አይገናኙም። አብሮ መብላት አብሮ መጠጣት አይቻልም። ባህል፣ ሕግ፣ ስርዓት ይገድባቸዋል። እንዘ አይሁዳዊ አንተ፣ አንተ አይሁዳዊ ስትሆን እኔ ሳምራዊት ስሆን ለምን ውሃ ትለምነኛለህ? አልሰጥህም በሀገራችን ባህል አለችው። ዛሬ እኛ እንጠቀመዋለን? ያለ ባህላችን ያለ ሃይማኖታችን እንላለን አንልም። እንዴት አድርገን? እስመ ኢየኀብሩ ህርመተ አይሁድ ምስለ ሳምራውያን፣ አይሁዶች ከሳምራውያን ጋር በአምልኮት፣ በጋብቻ፣ በሕግ፣ በስርዓት አንድ አይደሉምና ይላል። ዛሬስ እኛ በሃይማኖት ከማይመስሉን ጋር አብረን ስንበላ አብረን ስንጠጣ ለምን እንላለን? አንልም። ለምን? ለዝና፣ ለክብር፣ ለስልጣን ብለን እግዚአብሔር የማይፈልገውን ነገር እንጠቀማለን። ሃይማኖት ከሌላቸው ጋር ህብረት ካደረግን ለጸሎት አይስማማም፣ ለአምልኮትም አይስማማም። ለምን? በቀን ሰባት ጊዜ ጸሎት ስላለብን አደራ አለብን። ኢትርሳዕ ተዘክሮተ እግዚአብሔር እንዘ ትነብር፣ ስትቀመጥ አትርሳ፣ አስታውሰው እግዚአብሔርን የሞተልህን። እንዘ ተሐውር ስትሄድ፣ ወእንዘ ትነውም ስትተኛ፣ ወእንዘ ትትነሣእ ስትነሳ፣ 24 ሰዓት እግዚአብሔርን አስታውሰው ይላል። ከማያምኑ ጋራ አብረን ከበላን አብረን ከኖርን እንዴት ነው ክርስቶስ የምናስታውሰው? ሳምራዊቷ ባደገችበት ሕግና መሰረት እኔ እናንተ አንገናኝም አለችው። አይገናኙም ነበረ። ስለዚህ እኛ ደግሞ ስንበላ ስንጠጣ ክርስቶስን ካላመሰገን እንደ እስራኤል እንቀሰፋለን። እስራኤል ተቀስፈዋል። ኦሪት ዘኍልቍ ምዕራፍ 20 ቁጥር 12 ስናነበው ወነበቦሙ እግዚአብሔር ለሙሴ ወለአሮን፣ እግዚአብሔር ሙሴና አሮንን በአምደ ደመና እነ ሙሴ በደብተራ ኦሪት ሆኖ አናገራቸው ይላል። ምን አላቸው? እስመ ኢአመንክሙኒ ከመ ትቀድሱኒ ቅድመ ደቂቀ እስራኤል፣ በእስራኤል ፊት ታመሰግኑኝ ዘንድ አላመናችሁብኝምና ኢትበውኡ ዛተ ዘታውኅዝ ሐሊበ ወመዓረ፣ ማርና ወተት የምታዘንበውን ሀገር አትወርሷትም አለ። አያችሁ፣ ማመስገን ካቃተን፣ በማመስገን ቸልተኞች ከሆነ መንግስት አንወርስም። እንኳን ክብርና በረከት ሊኖረን የእግዚአብሔር መንግስት አንወርስም። አትወርሷትም አላቸው። ሙሴና አሮን ለእስራኤል እግዚአብሔር ከሰማይ ያወረደላቸውን መና፣ ከጭንጫ ላይ ያፈለቀላቸውን ውሃ ዝም ብለው ብርቅ አንስተው ሰጧቸውና ጠጡ። እግዚአብሔር ተቆጣ። ሳታመሰግኑኝ እንዴት አለ። ድሮ ቀድሞ ሙሴና አሮን አውረደ ለክሙ እግዚአብሔር መና እምሰማይ፣ ከሰማይ መና ወርዶላችኋል። አንቅዐ ለክሙ ማየ እምዐምቅ ላዕለ እብን፣ እግዚአብሔር ከውሃ ከዓለት ላይ ውሃ አፍልቆላችኋል። ኪያሁ ሰብሑ ወኪያሁ አምልኩ፣ እሱን አምልኩ፣ እሱን አመስግኑ ብለው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ የሚለውን መዝሙር ዘምረው ይጠጡ ይበሉ ነበር ይላል። የእነሱ መዝሙር ይህ ነበረ። ዛሬም ይህ መዝሙር እሑድ እሑድ ይጸለያል። በዳዊት ተከቶ የሙሴ መጽሐፍ ሲሆን በዳዊት ውስጥ አለ። ንሴብሖን ደግሞ ነበር። ዛሬ ደግሞ እኛ አቡነ ዘበሰማያትን ደግሞ ነው የምንበላ። አባታችን ሆይ በሰማያት የምትኖር ብለን ይህን ብለን ካልበላን እንቀሰፋለን እንደ እስራኤል። ስለዚህ ከማታምን ሴት ጋር ከማያምን ወንድ ጋር ተጋብተን ይህ መጸለይ ይቻላል ወይ ነው? አይቻልም። ስለዚህ ምን አደረግን? የእግዚአብሔርን ሕግ አፈረስን፣ ጣስነ። የእግዚአብሔርን ሕግ ስንጥስ ደግሞ እንደ እስራኤል እንቀሰፋለን። ለካም ትዳራችን ጦር ሜዳ የሆነው። እንበላለን ማንጠግብ፣ እንጠጣለን ማንረካ፣ እንለብሳለን ማይሞቀን፣ ምንቅበዘበዘው፣ ሰላማችን ሄደው ለካ ሕጉን ትተን ነው፣ ከሕጉ ወጥተን ነው ለካ። ማነው ዛሬ መንጀራ ማዕደ እግዚአብሔር ቀርቦ አባታችን ብሎ የሚበላ? የለም። ማዕድ ሲቀርብ ጸሎት አለ። ማዕድ ሲያበቃም ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ምስጋና አለ። በልምድ አይደለም፣ በሕግ አለ፣ የተቀመጠ መጽሐፍ ቅዱስ ላይ አለ። ሳምራዊቷ አንተና እኔ በባህልም በስርዓትም አንገናኝም አለችው። ይህን ይልመድብን፣ እንከብርበታለን እንጂ አንዋረድበትም። እንደዛ አለችው። ስለዚህ ሰማርያ በግፍ፣ በሐሰት፣ በግፈኛው አክዓብ፣ በግፈኛይቱ ኤልዛቤል ምስኪኑ ናቡቴ በገንዛ ንብረቱ በገንዛ ገነት ጓሮ እንደ እብድ ውሻ በድንጋይ ተቀጥቅጦ የሞተባት ሀገር ናት። ግፈኛ ሰማርያ። ሰማርያ በገዦቿ አመፅ፣ በገዦቿ በደል፣ በገዢዎቿ ክፋት ነቢዩ ኤልያስ ከፈጣሪው አስፈቅዶ 3 ዓመት ከመንፈቅ በድርቅ ያንገረገባት ሀገር ናት። እሳት እንደ ዝናብ ያዘነመባት ሀገር ናት ሰማርያ። ሰማርያ ነቢዩ ኤልሳዕ እንደ ውሃ ዘይት ያመነጨባት ሀገር ናት። ነቢዩ ኤልሳዕ በሰማርያ ነፍሰ ጡር ሲጠጣት የምትገል፣ ነፍሰ ጡር ያልሆነ ሲጠጣት የምታመክን ውሃ ነበረች። ባርኮ ቀድሶ ያከመባት ሀገር ናት ሰማርያ። ያቺ ሰማርያ በተለያየ ታምራት ነቢያት የሰሩባት ናት። ሰማርያ ከካህናት ከሌዋውያን የበለጠ ደጉ ሳምራዊ የተገኘባት ሀገር ናት። ሰማርያ በድርቅ በራብ ምክንያት እናት የልጇን ስጋ ቀቅላ የበላችባት ናት። ሁለተኛ ነገሥት ምዕራፍ 6 ቁጥር 24 ላይ ድርቅ ነው፣ ረሃብ ሆነ። ሁለት እናቶች አንድ አንድ ልጅ አላቸው። ዛሬ የአንቺ ልጅ ቀቅለን እንብላ፣ ነገ የኔ ልጅ ቀቅለን እንበላለን ብለው ቃል ገቡ። አልቀረም፣ ልጃቸውን በልተዋል። እምነ ረሃብ ይኄይስ መዊት ይኄይስ ኲናት፣ ከራብ ጦር ይሻላል የተባለ እስከ ይበልዑ አስይፈ ሰቂቅቲሆሙ፣ የሰይፋቸውን ማኅደር እስከሚበሉ ድረስ ተርበዋል ይላል። ሰማርያ ይህን ትመስላለች። ሰማርያ የወፈፌዎች ሀገር፣ የግፈኞች መናኸሪያ ሰማርያ ይላታል። በዚች ሀገር ነው መድኃኔዓለም መጥቶ ታምር የሰራባት። እችን ሀገር ግን እንዲህ ሁና አትቀጥልም ብሎ መድኃኔዓለም መጣ። መጣና በወንጌል አረሰረሳቸው፣ አሳመናቸው። ሰማርያውያን በሙሉ አመኑ። እንዲያውም አሉ ከእሱ ጋር እንዲሰነብት አደረጉት። ማንን? መድኃኔዓለምን ከእሱ ጋር እንዲሰነብት በሀገሯ እንዲባርካቸው የበለጠ እንዲያስተምራቸው አደረጉ። ስሙንም መድኃኔዓለም ብለው ጠሩት ይላል። መድኃኔዓለም አሉት፣ መድኃኒት ነህ አንተ አሉት። እስካሁን ብዙ ነቢያት መጥተዋል። እነ ኤልያስ መጥተዋል፣ እነ ኢሳይያስ መጥተዋል፣ እነ ኤልሳዕ መጥተዋል። ግን እንዳንተ አርክቶ ያስተማረን የመለሰን የለም አሉት። አማን መድኃኔዓለም አንተ ነህ አሉት። መድኃኔዓለም በእኛ ላይ እንዲሰነብት እንደ ሰማርያ ሰዎች እኛ ምን እናድርግ? ከጎጣጎጥ እንውጣ፣ ከጥላቻ እንውጣ፣ ከዘረኝነት እንውጣ፣ ከማስመሰል እንውጣ፣ ከሐሜት እንውጣ። በእኛ ላይ መድኃኔዓለም እንዲኖር በበረከት እግዚአብሔር ከተለየን በረከት የለንም። አሟሟታችን አያምርም። አገራችን ሰላም አይኖራትም። ተቅበዝባዦች እንሆናለን። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ገና ሥጋዌ ከድንግል ማርያም ሳይወለድ በአብርሃም ቤት አድሯል። ምን ስለሆኑ? አብርሃምና ሳራ የእግዚአብሔር አገልጋዮች ስለሆኑ ትዳራቸው እውነተኛ ትዳር ነበረ። ትዳራቸው ክፉ ነገር የለም። ሳራ አብርሃምን አታታልለውም። አብርሃም ሳራን አያታልላትም። ይቤላ ለሳራ እግዝእትየ፣ ሳራን እመቤቴ ይላታል። ይቤላ ትቤሎ ሳራ ለአብርሃም እግዚእየ፣ አብርሃምን ጌታዬ ትለው ነበር። ይሄ ዛሬ የለም። ይሄ አማርኛ ዛሬ የለም። መከባበር ማለት ነው። መከባበር የለም፣ እምነትም የለም። አብርሃምና ሳራ ስደተኞች ናቸው። አብርሃም አብርሃም የሚባለው እግዚአብሔር ያደረበት፣ እግዚአብሔር የመረቀው፣ እግዚአብሔር ዘሩን ያበዛው ለምን መሰላችሁ? ጣዖቱን ትቶ እግዚአብሔርን ስለተከተለ ነው። እኛ ዛሬ ቤተ ክርስቲያን እናመልካለን፣ እግዚአብሔር እናመልካለን፣ እንቆርባለን። ግን በውስጣችን ብዙ አምልኮት አለብን። ብዙ አምልኮት፣ እግዚአብሔር እኛ የምናውቀው ያን አምልኮት መጣል አለብን። አምልኮታችን ምንድን ነው? እርስ በርሳችን መገዳደል ነው አምልኮታችን። አምልኮታችን ምንድን ነው? ለሱስ መገዛት፣ ለእግዚአብሔር መገዛት ትተን ለሱስ መገዛት፣ ለተለያየ ሱስ የሰው ልጅ በሱስ የተጠመደ ነው። ነፃ ፍላጎት ስለተሰጠው የፈለገውን ያደርጋል። ቢፈልግ ሰው ይገላል፣ ግን ሕግ ይይዛል። ኢትቅትል ተብሏል፣ ኢትዘሙ ተብሏል፣ ኢትስርቅ ተብሏል። ስለዚህ እኛ በእኛ ሕይወት እግዚአብሔር እንዲኖር ምን እናድርግ? እንደ አብርሃምና እንደ ሳራ መከባበር ይላል መድኃኔዓለም ኢየሱስ ክርስቶስ። ሳምራዊቷን ውሃ ጠጪኝ ብሎ የሄደበት ምክንያት በሰማርያ መለያየት ነበረ። መለያየት፣ እሷም ቅድም ነግረዋለች፣ አንተና እኛ እንገናኝ ብላለች። ያን መለያየት አንድ ለማድረግ፣ መለያየት አንድ ለማድረግ፣ ጥላቻን ለማስታረቅ፣ አሕዛብንና እስራኤልን አንድ ለማድረግ፣ የተለያዩትን አንድ ለማድረግ፣ የማያስማሙትን ለማስማማት። ለዚህ ነው መድኃኔዓለም ኢየሱስ ክርስቶስ ንጉሥ ነው። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ሳይፈጠር ንጉሥ ነበረ ተብሎ በነቢይ የተዘመረለት ነው። ግን በሰማርያ ተገኘ። ንጉሥም ብትሆኑ፣ ነቢይም ብትሆኑ፣ ካህንም ብትሆኑ ሂዱና ሕዝብ እንዳይጠፋ አስተምሩ ማለት ነው። ንጉሥም ብትሆን፣ ካህንም ብትሆን፣ ምንም ብትሆን ግን ጊዜ ጥልና ትለምናለህ ማለት ለመናት። መለመኑም እናንተም እንዲሁ ትዋረዳላችሁ ሲለን ነው። ወንጌል ካስተማራችሁ ትከብራላችሁ ሲለን ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ቁጥር 1ን ጀምሮ ሳምራዊቷንና ክርስቶስ ራሱ አስተምሮናል። በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥት ወራሾች አድርገን ይቆየን።
ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። የዕለቱን ወንጌል በሚገባ ላስተማሩን ለመምህራችን ለመምህር ቀሲስ እስጢፋኖስ፣ ለካቴድራላችን ሰባኪ ወንጌል አምላካችን እግዚአብሔር ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን አምላካችን እግዚአብሔር ይባርክልን። እኛም ደግሞ በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን መንግሥቱን እንድንወርስ ማን ይርዳን? ማን ይርዳን? እንዲረዳን እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። አሁን የሚቀረን የመጨረሻውን ዝማሬ ዘምረን ወደ ክቡር አባታችን ቃለ ምዕዳን ነው የምንሄደው። ስለዚህ ለዝማሬው ሁላችንም ወደዚህ ሰብሰብ ብለን፣ የተቀመጥንም ቆም ብለን፣ በአንድ ልብ ሆነን እልል እያልን እየዘመርን እግዚአብሔርን በዝማሬ እናመሰግናለን ማለት ነው። አሁንም ወደ ዝማሬው፣ ማታ ሳምንታዊ ጉባኤ አለ እንዳትረሱ። ያው በተለመደው ሰዓት ከ11 ሰዓት ጀምራችሁ ተገኝታችሁ እንድትማሩ በዚሁ አጋጣሚ እናሳስባለን። ከዘማሪ ሄኖክ ጋራ አብረን እንዘምራለን።
በድጋሚ እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ፣ መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና። እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም
ዝማሬ መላእክትን ያሰማልን። በዕድሜ በጤና በጸጋ እግዚአብሔር ይጠብቅልን። ዝማሬያችንን እግዚአብሔር ይቀበልልን። ከዚህ በመቀጠል በቤተ ክርስቲያን ስርዓት ቅዱስ ጋብቻቸውን በስርዓተ ቁርባን የፈጸሙ ሙሽሮች በመካከላችን አሉ። እነሱ ሰርተፊኬቱ ላይ የክብር ፊርማቸውን ያስቀምጡልና ክቡር አባታችን ሰርተፊኬቱን ይሰጧቸዋል። ሙሽሮች ወደዚህ መጥታችሁ ፊርማችሁን አስቀምጡ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ የምስክር ወረቀት፣ እግዚአብሔር አንድ ያደረገውን ሰው አይለየው። የማቴዎስ ወንጌል ምዕራፍ 19:6። የሙሽራው ስም አቶ መሐር ገብረ መድኅን፣ ዜግነቱ ኢትዮጵያዊ። ሙሽራዋ ስም ወይዘሪት ሜሮን መብራቱ፣ ዜግነቷ ኢትዮጵያዊ። የጋብቻውን ስነ ስርዓት የፈጸሙት ካህን መልአከ አሜን ቆሞስ አባ ገብረስላሴ ይርሳው። የጋብቻው ስነ ስርዓት የተፈጸመበት ቤተ ክርስቲያን መካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል። ጋብቻው የተፈጸመበት ሀገር ኢትዮጵያ አዲስ አበባ። ቀን የካቲት 9 2017። የምስክሮች ስም አለ። ከዚህ በላይ ስማቸው የተጠቀሰው ሙሽራውና ሙሽሪት ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመውን በማረጋገጥ የገቡትን የጋብቻ ቃል ኪዳን እስከ መጨረሻ ጠብቀው ለመኖር የበቁ ይሆን ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል ይላል። የካቴድራሉ ክብ ማህተም፣ የካቴድራሉ አስተዳደር ፊርማ አለበት። ክቡር አባታችን መልአከ አሚን ቆሞስ አባ ገብረስላሴ ጋብቻውን ሰርተፊኬት እየሰጧቸው ነው። በቀጥታም ወደ እሳቸው ቃለ ምዕዳንና ጸሎተ ቡራኬ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንም በምንሰራው ስራ በምናጠፋው ጥፋት እንደ በደላችን እንደ ኃጢአታችን ሳይሆን በቸርነቱ ብዛት ያሰባስበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ሁላችንም ስንከታተለው በነበረ መልኩ አሁን ያለው የጠዋቱ ፕሮግራም በሰማነውና ባዳመጥነው ልክ አጠናቀናል ማለት ነው። እንግዲህ በእውነቱ ሁላችንም እንደሰማነውና እንዳዳመጥነው የዕለቱን ወንጌል የዕለቱ መምህር በሚገባ ሁላችንም እየተከታተልነው በቀላሉ ሊገባንና ልንረዳው በምንችለው መልኩ መምህራችን አስተምረውናል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ዝማሬው ልክ አሁን ሁላችንም እልል እያልን አብረን እየዘመርን ነበረ። ዘማሪው በእውነቱ ከሆነ የሙሽሮቹ በቤተ ክርስቲያናችን ሕግና ስርዓት መሰረት ስለፈጸሙ የቤተ ክርስቲያኒቷን ክብር ከፍ አድርጎ በመግለጥ ልዩ ዝማሬ አቅርቦልናልና ሁላችንም ምስጋና ለሥላሴ ስለሆነ እልል ብለን እግዚአብሔርን እናመሰግናለን። እንግዲህ ሙሽሮቹ ያው ሁላችንም በእውነቱ ያው አስተማሪ ልጆቻችን እንዲሁ እንዲሆኑ በቤተ ክርስቲያን ስርዓት ከልጅነታቸው ጀምሮ በክብር በቅድስና በንጽህና ራሳቸውን ጠብቀው ለቤተሰብም በሚጠቅም መልኩ አገራቸውን የሚያገለግሉ እንዲሆኑ ሁላችንም በርትተን ልጆቻችን መንፈሳዊ እንዲሆኑ የቤተ ክርስቲያኒቷን ስርዓት በሚገባ ጠንቅቀው እንዲያውቁ፣ ለሃይማኖታቸው ሰፊ አገልግሎት መስጠት በሚችሉበት መልክ እኛም እንደዚሁ ወደ ቤተ ክርስቲያን ይዘን እየመጣን በተገኘው አጋጣሚ የእግዚአብሔር ቃል በሚነገርበት ቦታ ሁሉ ልጆቻችንን ይዘን ሄደን ማስተማር፣ ይዘናቸው ያልመጣናቸውን ደግሞ እኛ ከዚህ ስንሄድ በማስተማር ለወደፊት ትልቅ ስራ መስራት ያስፈልጋል ማለት ነውና፣ እንግዲህ ሌላውን ሁላችንም በተገቢው መልኩ ስለተገለገልንና ሁላችንም ስንሰማ ስለቆየን ለዛሬው በዚህ ይበቃናል። እግዚአብሔር አምላካችን የሰማነውን በልቦናችን ያውልብን፣ ያሳድርብን። ቅድስት ሀገራችንን ኢትዮጵያን ከፈተና ከችግር ሁሉ እግዚአብሔር አምላካችን ይሰውርልን። የታመሙ ወገኖቻችንን በየሆስፒታሉ በተለያየ ችግር ውስጥ ያሉትን ሁሉ እግዚአብሔር አምላካችን ይፈውስልን። ሕፃናቱን ያሳድግልን። ሰላምን፣ ፍቅርን፣ አንድነትን ያድለን። ነፍሳተ ሙታንን ይማርልን። ከሊቀ መላእክት ቅዱስ ሚካኤል ረድኤት በረከት ያሳትፈን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ። አሜን። እግዚአብሔር ይባርከነ ወይሰመ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምክህት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ብሎ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አውቀን በስህተት ሳናውቅ በድፍረት የሠራነውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ
አሜን። እግዚአብሔር ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ